እንዴት ነህ?
ሰላም፣ እንኳን ደህና መጣህ።
እንኳን
ይመስገነው።
እሺ፣ መጀመር ትችላለህ ወይንስ እኔ ልጀምር?
አለኝ ሰዓት ሰዓት።
እሺ፣ በቃ ትናንትና በቋርኮ በዚያ ትጀምራለህ።
ሰዓት እንያዛ።
የምን ሰዓት?
ስንት ደቂቃ? ስንት ደቂቃ?
Okay፣ ደስ ያለን ሰዓት መጠቀም ትችላለህ። በዚያው ሀሳብ ላይ ቀጥል።
በዛው ብሎ ሳይሆን 15 15 ደቂቃ የራሳችንን እንትን እንሰጣለን በዚህ ጉዳይ ላይ።
እኔ 15
ዛሬ ምላሽ አንድ 15 ደቂቃ።
15 ደቂቃ አልፈልግም። እኔ ችግር እኔ 1 ደቂቃ ብቻ ነው የምፈልገው።
እኔ ከ15 ደቂቃ በላይ እፈልጋለሁ።
Okay፣ ርዕሱ ምን ነበር የጀመርነው? ድገሙ፣ ሁሉም እንዲሰሙት።
አይሻ ጋር በተያያዘ የህፃንነት ጋር የህፃን ልጅ ጋር ብቻ ነብያችሁ
እንደሱ አይደለም፣ አትርሳ እንጂ።
ዝልሃል።
እንደዛ ነው አይደለም። እኔ ላስታውስ።
15 ደቂቃ በላይ እፈልጋለሁ። Maybe አንተ የመወያየት ፈቃድ ካሌለ
አንድ በደንብ አልሄድም ዛሬ በደንብ አለኝ።
15 ደቂቃ እናድርግ።
ቆይ ቆይ።
እንትን እንደራረጋለን። አዳም አዳም፣ እንደ ትናንትናው ዝም ብለህ ለፍልፋ ወጣ ዛሬ።
አያቸው አይደለ? እሺ፣
15 ደቂቃ እናወራለን።
እና ችግር የለውም።
15 ደቂቃ።
ትችላለህ። እሺ፣ ይኸው ይኸውልህ ልጆች አሉ አንተ ጋር ብዙ ልጆች የሚከታተሉ፣ እነዚያ ልጆች እንዲረዱ እንፈልጋለን። እንዳጠቃላይ ለማንኛውም ከትላንትናው ልንጀምር ነው። ትላንትና ያቆምንበት ምንድን ነው? ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም እናታችን አይሻን በ9 ዓመቷ ወሲብ ፈጸመባት ብለህ ስትናገር ለዚህ ማስረጃ አቅርብ ተብለህ ነው አይደለም?
አቀርብልሃለሁ። ሲጀመር ጥያቄውን አንተ ነህ መጥተህ የጠየከኝ፣ ርዕስም መርጠን አልነበረም። By the way ትናንትና ውይይት ከመሰላችሁ እንደመጣ ገና አይሻን በ9 ዓመቷ
አሁን ሰዋ ተዋቸውና ደስ እኔ እናንተ እየቀጠልን ነው። እኔ እናንተ እየቀጠልን ነው። ቀጥል።
ቤቱ ርዕስ
ማስረጃ አውጣና አሳየው።
በደቂቃ እናውራ ስለው
እሺ ያለ እናወራ ነው። በቃ ቀጥል። አሁን ያላ በማስረጃ ያላ ቀጥል።
በደቂቃ እናወራለን። ደቂቃ ያዛ።
እኮ ለዚህ ማስረጃ ላይ የተጠየቀው ደስ ያለን ደቂቃ ተጠቅመህ አንተ ማስረጃውን አሳይ። ያላ።